الحمد لله وكفى، والصلاة والسلام على النبي المصطفى حبيبنا محمد وآله وصحبه أجمعين، أما بعد። ውድና የተከበራችሁ የዑምደቱል አሕካም ትምህርት ተከታታዮች በሙሉ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ዛሬ ኢንሻአላህ ክፍል 94ን እንማማራለን። የቁሉ ልሙአሊፉ ረሒመሁላህ አልሐዲሱ ልሓዲ ወልኸምሱነ ባዕደ ልሚአ፣ ከ100 በኋላ 51ኛው ሐዲስ ይላል። عن جابر بن عبد الله الأنصاري رضي الله عنهما፣ ከጃቢር አልአንሳሪ ተይዞ የተወራ ነው። የእሱንም የአባቱን ስራ አላህ ይውደድለትና ቃል እንዲህ አለ ጃቢር፣ شهدت مع رسول الله صلى الله عليه وسلم፣ ከአላህ መልእክተኛ ጋር ሶላት ሰላም ይውረድብዎትና ተጥጃለሁ አለ። صلاة الخوف፣ የፍርሃትን ሶላት፣ ያኒ በፍርሃት ጊዜ ጠላት ጋር ሲገናኙ እንዴት አድርገው መስገድ እንዳለባቸው እየተማማርን ያለነው ርዕሳችን እና እንዴት እንደሰገዱ አይቻለሁ ልንገራችሁ አለ። ፈሰፈፍና ሶፈይኒ፣ ሁለት ሶፍ ወይም ሁለት ሰልፍ ሰራን፣ ሁለት መስመር ላይ ተሰለፍን። ኸልፈ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ከአላህ መልእክተኛ ኋላ። ባለፈው የተማርናቸው ሁለት አይነት ትምህርቶች አሉ። አንደኛው ጠላት ከቂብላ በስተኩል ሳይሆን በሌላ ከጀርባ ሆኖባቸው ለሁለት ከፍለው አንዱን ጠላት ፊት እንዲሰለፍ አድርገው ሁለተኛውን አብሯቸው አንድ ረካ እንዲሰግድ አድርገውት አንዱ ረካ ከሰገደ በኋላ ሳያሰላምት በጠላት ፊት ሄዶ ተሰልፎ ያንኛው ያልሰገደ የነበረው መጥቶ ከነቢ ጋር አንድ ረካ እንደሰገደ ነቢዩ ያሰላምቱ ሁላቸውም በየራሳቸው ጨረሱ የሚል አንድ ተምረናል። ሁለተኛ ደግሞ ነቢ ሰለላሁ ዐለይሂ ወሰለም አንድ ረካ አሰገዱና ሁለተኛው ረካ ላይ ቆዩ። እነዚህ ከኋላ ያሉት ግማሹ ጦር ማለት ነው፣ ግማሹ ሰራዊት ሶላቱን ጨርሶ አሰላምቶ ሄደ። መጥቶ እንደገና ያንኛው ደግሞ አብሮ ከነቢዩ ጋር ኢሕራም አደረገና አንዱን ረካ ከሰገደ በኋላ ነቢዩ አተሕያቱ ላይ ጠበቁት። ተነስቶ አንዱ ረካ መጣ። ይህን ሁለት አይነት ተምረናል። ዛሬ ደግሞ ሶስተኛው ልንማር ነው። የዛሬው ደግሞ ጠላቶች በቂብላ ፊት ለፊት ሲሆኑ እንዴት ተደርጎ እንደሚሰገድ ነው የሚያስተምረን። መርሐባ ምን አለ? ለሁለት ሰልፍ ሰሩንና ከበኋላቸው ሆነን ሰገድን አለ። ወልዓዱው ጠላቱ በይነና ወበይነ ልቂብለቲ፣ በእኛና በቂብላ መካከል ነበር ያለው። ፈከበረ ነቢዩ ሰለላሁ ዐለይሂ ወሰለም ወከበርና ጀሚዓን፣ ነቢዩ ተክቢር አሉ፣ ሁላችንም አብረን ተክቢር አልን። ሱመ ረፈዐ፣ ከዚያም ቀና አደረጉ ራሳቸውን፣ አፎን ሱመ ረከዐ፣ ሩኩ አደረጉ። ወረከዕና ጀሚዓ፣ ሁላችንም አብረን ሩኩ አደረግን ከነቢ ጋር። ሱመ ረፈዐ ረእሰሁ ሚን ሩኩዒ፣ ከሩኩ ራሳቸውን ቀና አደረጉ ሰሚዐ አላሁ ሊመን ሐሚዳ ብለው። ወረፈዕና ጀሚዓን፣ ሁላችንም አብረን አነሳን ራሳችንን አለ። እዚህ ድረስ አብረው ነው የሰገዱ። ከዚህ በኋላ ሊለያዩ ነው እንግዲህ። ሱመ እንሐደረ ቢስጁድ፣ ከዚያም ወደ ስጁድ ተንደረደሩ፣ ስጁድ ወረዱ። ወሶፉ ለዚ የሊሂ፣ እርስዎን ቀጥሎ ያለውም የመጀመሪያው ሶፉ ሶፈል አወሉ ወደ ስጁድ ወረደ። ወቃመ ሶፉ ልሙአኸሩ፣ ከኋላ ያለው ሁለተኛው ሶፍ ቆመ። ፊ ነህር ልዓድዊ፣ የጥላትን አንገት እየተጠባበቀ፣ ጥላቶች ስጁድ አረጉልን ብለው እዛ ስጁድ ላይ አደጋ እናደርስባቸው እናጥቃቸው ብለው ከመጡ እነዚህኞቹ ከኋላ ስላሉ ሊመክቱ ማለት ነው። ፈለማ ቀضى ነቢዩ ሰለላሁ ዐለይሂ ወሰለም ሱጁደ፣ ነቢዩ ስጁድን የጨረሱ ጊዜ ወቃመ ሶፉ ለዚ የሊሂ፣ ነቢዩ ቆሙ። ከዛም እርስዎ ጋር አብሮ ስጁድ ያደረገውና እርስዎ ቀጥሎ ያለው ሶፍ አብሮ ተነሳ ቆመ። ያኔ انحدر الصف المؤخر፣ ከኋላ ያለው ሶፍ ተንደረደረ፣ بالسجود በስጁድ፣ وقاموا ስጁድ ካደረጉ በኋላ እንደገና ቆሙ። ثم تقدم الصف المؤخر፣ ከዚያም ከኋላ የነበረው ሶፍ ቆመ።
ወተአኸረ ሶፉ ልሙቀደሙ ከፊት የነበረው ሶፍ አልአወል የነበረው ወደ ኋላ ተንጓደደ፣ ተቀያየሩ ቦታ ማለት ነው። ثم ركع النبي صلى الله عليه وسلم ነቢዩ ፋቲሃን ቀርተው ሌላም ሱራ ቀርተው እንደገና ሩኩዕ አረጉ ለሁለተኛ ጊዜ። ወረከና ጀሚዓ ሁላችንም በአንድ ሩኩዕ አደረግን። ثم رفع رأسه ራሳቸውን ቀና አደረጉ። من الركوع ከሩኩዕ ወረፈዕና እኛም ቀጥ አደረግን ራሳችንን ጀሚዓን ሁላችንም። ثم انحدر بالسجود ከዚያም ወደ ስጁድ ተንደረደሩ፣ ነቢ ስጁድ ወረዱ። والصف الذي يليه ቀጥሎ እሳቸው ጋር የነበረውም ሶፍ አብሮ ስጁድ አደረገ። الذي አለ፣ ልብ በል እዚህ ጋር ያ ሶፍ كان የነበረ የሆነው مؤخرا ከኋላ ሆኖ የነበረው في الركعة الأولى በመጀመሪያው ረክዓ ላይ ከኋላ ሆኖ የነበረው አሁን ተቀድሟልና በሁለተኛው ረክዓ እሱ አብሮ ስጁድ ወረደ። وقام الصف المؤخر ከኋላ ያለው ሶፍ ቆመ። في نحر العدو የጥላትን አንገት እየተጠባበቀ። ግልጽ ነው። ለምሳሌ الصف الأول ላይ አቡበክር፣ ዑመር፣ ዑስማን፣ ዓሊ ቢሆኑ በመጀመሪያው ረክዓ ከነቢዩ ጋር ሁላቸውም በአንድ ሩኩዕ አረገ እስከ ሩኩዕ እና እስከ سمع الله لمن حمده ድረስ ወይም እስከ ኢዕቲዳል ድረስ አብረው ይሰግዳሉ። ከዚያ الصف الأول የመጀመሪያው እነ አቡበክር ሱጁድ ያደርጋሉ ከነቢዩ ጋር አብረው። ሲነሱ እነ አቡበክር ወደ ኋላ የሆኑና እነ እብነ ዓባስ፣ እነ አነስ፣ እነ እብን መስዑድ፣ እነ እብነ ዑመር ደግሞ ይቀደማሉ ማለት ነው። ገባ? ለሁለተኛ ጊዜ ሩኩዕ አብረው ሁላቸውም ያደርጋሉ። سمع الله ካሉ በኋላ የእነ እብነ ዑመር ጀማዓ የእነ እብነ ዓባስ ጀማዓ አብሮ አሁን ለሁለተኛ ጊዜ እሱ ስጁድ ይወርዳል ማለት ነው። ቅድም ላይ የነ አቡበከር ነበር ከነብዩ ጋር የወረደው። አሁን የነ አቡበከር ጀማዓ ቆሞ ይጠብቃል ማለት ነው። ግልጽ ነው። ከዚያ በኋላ ሱጁድ ከጨረሱ በኋላ እንግዲህ እነዚህኞቹም አብረው ሱጁድ ይወረዳሉ። እነዚህ የመጀመሪያው ሶፍ ከነቢዩ ጋር ሱጁድ አድርጎ ሲጨርስ እንደገና አተሕያቱ ላይ እንዳሉ ይሄንኛው ሱጁድ እንትን ይላል ማለት ነው። فلما قضى النبي ነቢዩ የጨረሱ ጊዜ السجود ሱጁድን የጨረሱ ጊዜ والصف الذي يليه ከእርስዎ ቀጥሎ ያለውም ሶፍ አብረው ሱጁድ የጨረሱ ጊዜ የመጀመሪያዎቹ ሶፎች ማለት ነው። አሁን በሁለተኛ ረክዓ ላይ የመጀመሪያ የተደረጉት ሶፎች የጨረሱ ጊዜ አተሕያቱ ላይ ቁጭ እንዳሉ انحدر الصف المؤخر ከኋላ የነበረው ሶፍ ተንደረደረ፣ ስጁድ ወረደ። بالسجود ስጁዱ ወደ ስጁድ ተንደረደሩ። فسجدوا ስጁድ አረጉ። ከዛ አተሕያቱ ቀሩና ثم سلم النبي صلى الله عليه وسلم وسلمنا جميعا ነቢዩ አሰላመቱ፣ ሁላችን በአንድ አብረን አሰላመትን ከእርሶ ጋር ይላል። قال جابر ጃቢር እንዲህ አለ፣ ይህንን ሐዲስ የዘገበልን ሰሓቢ كما يصنع حرسكم هؤلاء بأمرائهم እነዚህ ዘበኞቻችሁ ጠባቂዎቻችሁ ከአሚሮቹ ጋር እንደሚያደርጉት። በዛም ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ካለፉ በኋላ እና ጃቢር ይህንን ሐዲስ በሚያወራበት ጊዜ ያሉት አስተዳደሮችና አሚሮቻቸው ባለስልጣኖቹ ከሰራዊቶቻቸው ጋር እንዲህ አይነት ስራ ይሰሩ ነበር። ልክ እናንተም እንደምትሰሩት አሁን እንደማለቱ ነው። ጠይብ ዘከረሁ ሙስሊሙን ቢተማሚሂ ሙስሊም ይህንን ሐዲስ እስከ መጨረሻው ዘግቦታል። ወዘከረ አልቡኻሪዩ ጠረፈ ሚንሁ ቡኻሪ ግን የተወሰነውን ብቻ ነው ቀንጨብ አድርጎ የተወው። ወአነሁ ሰላ ሰላተል ኸውፊ ጃቢር የሶላተል ኸውፍን ሰግዷል። የፍርሃት ሶላትን የፍርሃት ጊዜ የሚሰገድን ሶላት مع النبي صلى الله عليه وسلم ከነቢዩ ጋር ሰግዷል። في الغزوة السابعة በሰባተኛው ዘመቻ غزوة ذات الرقاع ዛቱ ሪቃዕ የምትባለው ዘመቻ እሷን ስጁድ አብሮ ሰግዷል ከነብዩ ጋር ይላል። እንግዲህ ይህንን በተመለከተ ይሄ ታሪኩ ዛተ ሪቃዕ ላይ ነው አይደለም፣ ዑለማዎች ሰፋ ያለ ትንታኔ ሰጥተውታል። አሁን ቦታው ስላልሆነ ወደ ቀጣዩ እናልፋለን ማለት ነው። መርሐብ። ቀጣዩ የሚለው እንግዲህ ምንድነው?
አልማዕና አልኢጅማሊ፣ ጥቅል ትርጉሙና አንኳር ነጥቡ ወይም ከዚህ ትምህርት የምንወስደው ነገር ምንድን ነው የሚለውን እንዲህ ሲል ያቀርበዋል ሼኽየው። ይሄ አሰጋገድ አይነት በዚህ አሁን በተማርነው ሐዲስ ላይ በዝርዝር የተነገረው ነቢዩ ሰለላሁ ዐለይሂ ወሰለም እና ባልደረቦቻቸው የዛኔ ባሉበት ሁኔታ ላይ የሚመቸው ይሄ ስለነበር ነው። ጠላት ፊት ለፊት ስለሆነላቸው ያውታል። እንደቆሙና ሩኩዕ ሲያደርጉ ጠላት ይታያቸዋል። አንድ ነገር እናድርስ ቢሉ መመከት ይችላሉ። የጠላት ድብቅ ሴራንም ተማምነዋል። ከኋላ እንደማይመጣባቸው የጠላትን ድብቅ ሴራ አምነዋል እና ስለዚህ በዚህ መልኩ ነው ያሰገዷቸው ይላል። ጠይብ፣ ሐዲሱ ራሱ ስለተነተነው ብዙ ሼኽየው እዚህ ጋ አሁን ኢጅማል ጥቅል ሐዲሱን ሐሳቡን ብለው አልተነተኑም ብዙ ማለት ነው። በዚሁ ጨረሱትና ما يؤخذ من الحديث፣ ከዚህ ሐዲስ የምንይዛቸው ትምህርቶች፣ አንደኛ صلاة الخوف على هذه الصفة المذكورة لوجود الحال المناسبة። በዚህ ሁኔታ ላይ እንዲህ ተደርጎ የሚሰገደው የፍርሃት ሶላት አግባብ ያለው ነገር ስለተገኘ ነው። እሱ ምንድነው? ጠላቶች ከፊት ለፊት መሆናቸውና የሚያሰጋና የሚያስፈራ ነገር ስለሌለ ነው ይላሉ። ሁለተኛ፣ ጥበቃ የተደረገው ሱጁድ ሲያደርጉ ብቻ ነው። ከዛ ውጭ ጠላቶቻቸውን ስለሚያዩዋቸው ብዙም አያሰጋም ነበረ ይላል። ሶስተኛ፣ ወልዐዱው በይነና ወበይነ ልቂብለቲ ከሚለው ቃላት የምንረዳው ጠላት ከበስተጀርባ ቢሆንሳ፣ ከቂብላ ውጭ ቢሆንሳ እንደዚህ አልነበረም የሚሰገደው። ባለፈው እንዳስተላለፍነው በሁለት ሐዲስ ላይ ከሁለት አንዱን አማራጭ ይወስዱ ነበር እንጂ ለሁለት ሰፍ ሰርተው በአንድ አልነበረም የሚሰገደው ይላል። ባለፈው ስንናገር አሉ ሼኽየው፣ በባለፈው ትምህርታችን ሶላተል ኸውፍ የተለያየ አይነት መሆኑ ብዙ ፋይዳ እንዳለው ጠቁመናል። የጠላቶችን ሁናቴና አቅጣጫውንም ያካተተ ነበር ይላሉ። የተለያየ አይነት ነው ያለው። ከ10 በላይ እንደሆነ 14ም ወደ 20 የሚያደረሰው አይነት እንዳለ ብዙ አይነት የሚወራለ። አልሙሂም ሰባትና ስድስትም እነ ኢብነ ቀይም ብለውታል። ያ ሁሉ የመጣበት ምክንያት ምንድን ነው? የጠላቶቹ ሁኔታ ስለሚለያይ ነው ይላሉ። ሌላው ወፊህ በያኑ ሑስን ልቅያደቲ፣ የነቢዩን ሰለላሁ ዐለይሂ ወሰለም ጥሩ መሪነትንም ከዚሁ እንረዳለን። ሰራዊቱን በደንብ አድርገው እንደሚያስተዳድሩና እንደሚያስተናብሩ፣ ከፍርሃት ነገርና ከድንገት ጠላት ድንገት ወረራ ከሚያደርግባቸው ነገርም እንዲጠነቀቁ፣ ጥንቁቅ እንዲሆኑና የጠላት ሴራ እንዳያጋጥማቸው በዝግጅት ላይ እንዲሆኑም ማስተማራቸውን ከዚሁ እንረዳለን ይላል። ሌላው ነቢዩ ሰለላሁ ዐለይሂ ወሰለም ፍትሃዊ መሆናቸውን ከዚሁ እንረዳለን። የነቢዩ ሰለላሁ ዐለይሂ ወሰለም መገለጫ ትልቁ ፍትሃዊነታቸው ነው። በማንኛውም ሁኔታ አሁን ላይ በተማርነው ሐዲስ ጠባቂ በመሆን እንኳን በሶላት መካከል እንኳን ፍትህ አድርገዋል። አንደኛው ሶፍ መጀመሪያ ላይ ሲጠብቅ፣ ሁለተኛው ሶፍ ደግሞ ሁለተኛው ረካ ላይ፣ አፎን፣ አንደኛው ሶፍ መጀመሪያ ላይ ከነቢዩ ጋር አብሮ ስጁድ ሲወርድ ሁለተኛው ጠበቀ። በሁለተኛው ረካ ደግሞ ሁለተኛው ሶፍ ተቀደመና ስጁድ ሲያደርግ የመጀመሪያው ሶፍ ወደ ኋላ ሆኖ ተራውን ደግሞ ይህንኛው ጠበቀ። ሐታ በዚህ እንኳን ነቢ ፈጀዐለሁም የተናወቡነ ፊሃ፣ እንዲተካኩ በጥበቃው እንኳን እንዲተካኩ አደረጓቸው። ይህ ፍትሃዊነታቸውን የሚያመላክት ነው ይላል። ጠይብ፣ وعدل بينهم في قيامهم في الصف الذي يليه وهكذا شأنه في جميع أموره، حتى በሶፍ እንኳን እንዳይበላለጡ አድርገዋቸዋል። እንግዲህ የነቢዩ ሰለላሁ ዐለይሂ ወሰለም ፍትሃዊነት እዚህ ላይ እንኳን ሳይቀር እንደምታዩት ነው ይላል። በሁሉም ሁናቴያቸው ነቢዩ ፍትሃዊ ነበሩ ይለናል። ሌላው በሶላት ውስጥ እንቅስቃሴ ማድረግ ከሶላቱ ጋር ተያያዥነት ያለው ከሆነ ሶላትን አያበላሽም ይለናል። በሶላት ላይ እንቅስቃሴዎች ለስንት እንደሚከፈሉ ባለፈው አሳልፈናል። ኡማማ የምትባለውን የነቢዩን ሰለላሁ ዐለይሂ ወሰለም የልጃቸው ልጅ የዘይነብን ልጅ ተሸክመው ሰግደዋል ነቢዩ ሶላት ላይ በሚለው 91ኛው ሐዲስ ላይ በሰፊው አሳልፈናል ይላሉ። ጠይብ፣ ፋኢደቱን ሃማ አሉ። በጣም ትልቅ የሆነና አንገብጋቢ የሆነ ፋይዳ። ሰንዓኒ ዑለማዎች ሶላተል ኸውፍ ላይ ኺላፍ አላቸውና ያንን ሲናገሩ ኢዛ ሰሐ ፈሁወ መዝሀቢ፣ የዑለማዎች አቅዋል ብዙ ዑለማዎች የተስማሙበት ምንድን ነው? ሰሂህ ሆኖ ሐዲስ ከመጣ አልሐዲሱ ኢዛ ሰሐ ፈሁወ መዝሀቢ፣ መዝሀቤ ነው፣ የኔ መንገድ የምከተለው እሱ ነው። ሐታ አንዳንዶቹ ሙቼም ይሁን በህይወት እያለሁ ሐዲስ ሰሂህ ከተገኘ የኔን ንግግር ተውና ሐዲሱን ተከተሉ ነው የሚሉት ዑለማዎች ይላሉ። ፈድሪቡ ቢቀውሊ ዐርደል ሐኢጥ የሚልም ተወርቷል ከነ ኢማሙ ሻፊዒ። ይህ አባባል የሻፊዒይም ነው፣ ወከዛሊክ የአቡ ሐኒፋም የማሊክ የአሕመድ ነው። እንዲያውም ይሄ ማንኛውም ሙእሚን የሆነ ሰው ሁሉ የሚለው የሆነ ነው ይላል። ምክንያቱም ሰሂህ ሐዲስ ከመጣ ከነቢዩ ሰለላሁ ዐለይሂ ወሰለም መቀበል ያለብን እሱን ነው፣ የዑለማዎችን ቀውል ትተን ይላል። ጠይብ፣ እና ምን ለማለት ፈልገው ነው ሸኽየው፣ ዑለማዎች ሲኻለፉ የነቢዩን ሰለላሁ ዐለይሂ ወሰለም ንግግር ነው የምንቀበለው። አንዳንዱ ይህ አይነት ብቻ ነው ሶላት መሰገድ ያለበት ይላል። አንዳንዱ አይ ይሄ ብቻ ነው ይላል። ሁሉም ጸድቆ ከመጣ ከነቢዩ እንቀበላለን። አላህ በቁርአኑ ወማ አታኩም ረሱሉ ፈኹዙሁ ወማ ነሃኩም አንሁ ነው ያለው፣ አንሁ ፈንተሁ ነው ያለው። ረሱሉ ይዞላችሁ የመጣውን አስተምህሮ ተቀበሉት፣ የከለከላችሁን ደግሞ ተከልከሉ ብሏል። እንዲያውም መረ ይሄ በነቢይነት የማመን ትርጉሙ ነው ይላሉ። እንግዲህ ያለፉ አራት አኢማዎችንና የእነሱን ንግግርና የሌሎችንም ስናየው እውቀትን አካበው የያዙ አይደሉም ማለት ነው። አኢማዎች እውቀት አላቸው፣ ግን የነቢዩን ሰለላሁ ዐለይሂ ወሰለም አስተምህሮ 100% ተረድተውታልና ሰምተውታል፣ ሐዲሱ ደርሷቸዋል አይባልም። ገባ? ቢደርሳቸው ኑሮ አንዱ አኢማ አንዱ ዓሊም ከሌላው ባልተለያየ ነበር፣ ባልተካለፉ ነበር። ጠይብ፣ ስለዚህ አንዳንድ ጃሂሎች እንደሚሉት እንዳትሆኑ፣ አንዳንድ በጣም በመዝሃባቸው ላይ ድንበር ያለፈ ወገንተኝነት የሚታይባቸው ጃሂሎች የእነሱ መዝሀብ እንዳትከተሉ ይላል። ይህንን መረጃ ስትሰጠው፣ አንድ የሐዲስ መረጃ ስትሰጠው፣ ተው እባክህ የኛ መዝሀብ ሸኽ እከሌ የማያውቁትን ከየት አመጣህ አንተ? ወይ እነሱ መንሱኽ ሆኖ ወይም ደግሞ የሚታወል ሆኖ ነው እንጂ እነሱ ይህን ነገር የማያውቁትን አንተ አታውቅምና አንቀበልም ይላል። ጠይብ፣ ከዚህ በመነሳት አኢማዎች ከረሱል ሰለላሁ ዐለይሂ ወሰለም አስተምህሮ በእጅቲሃድ ኸጠእ ቢሰሩ እነሱን እዚያ ኸጣቸው ላይ ስህተታቸው ላይ የተከተላቸው ሰው እነሱን አይደለም የተከተለ ያለው። ሻፊዒ አንድ ነገር ተናግረው ያ ነገር ሐዲሱ ሳይደርሳቸው በእጅቲሃዳቸው ከሆነና ስህተት ከሆነ የተከተልከው አንተ ሻፊዒን አይደለም ማለት ነው። ገባ? እሳቸው ተው ብለዋል። ሐዲሱ ይሄ ካገኘህ እኔን አትከተል ብለዋል እኮ። እና በአጭሩ ምን ለማለት ተፈልጎ ነው? ዑለማዎች ኺላፍ ሲያመጡ ትተን ወደ ሐዲሱ መሄድ አለብን ነው የሚለው። ሐዲሱ ጋር የሚገጥመውን ቃል ነው መቀበል ያለብን፣ መዝሀባችን እንኳን ቢኸልፍ ለማለት ፈልጎ ነው። የዛሬው ትምህርት እዚህ ያበቃል። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወአሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።